በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ልጆች፣ የእመቤታችን የቅድስተ ቅዱሳን የድንግል ማርያም፣ የጻድቃን የመላእክት ወዳጆች፣ በልዑል እግዚአብሔር ስም እንደምናመሻችው? እንደምናመሻችው? አሜን። መዓቱ የራቀ ምሕረቱ የበዛ የአባቶቻችን የቅዱሳን አምላክ እግዚአብሔር በእድሜያችን ላይ ይችን ሰዓት ጨምሮ ሕያው ሆኖ ሕያው የሚያደርገንን፣ ቅዱስ ሆኖ የሚቀድሰንን ቃሉን እንድንሰማ ዕለቱንና ሰዓቱን ቦታውን ያመቻቸልን የአባቶቻችን አምላክ እግዚአብሔር ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን። በአባቶቻችን በቅዱሳን ጉባኤ አስተማሪም ተማሪም ሆኖ የተገኘ አምላካችን በእኛም ጉባኤ አስተማሪም ተማሪም ሆኖ ይገኝልን። ይህንን ስል በመጽሐፈ መክብብ በምዕራፍ 2 ቁጥር 25 ላይ አለ እግዚአብሔር ፈቃድ የበላ ደስ ብሎትስ ተድላን የቀመሰ ማን ነው ይላል። ልብ አድርጉ ክርስቲያኖች፣ ምድራዊ ማዕድ እንጀራው ዳቦ ምን ባለሙያ ሁነን አጥመን አልመን ብንሰራው፣ ምን የገንዘብ አቅም ኖሮ ገዝተን ብናመጣው ያለ እግዚአብሔር ፈቃድ መብላት ያለ እግዚአብሔር ፈቃድ አኝኮ መዋጥ አይቻልም። ስለዚህ ያለ እግዚአብሔር እገዛ ምድራዊ ምግብን መብላት ካልተቻለ አሁን የምንሰማው ቃለ እግዚአብሔር ምግበ ሥጋ ወነፍስ ወመንፈስ የሚሉት አባቶቻችን ይሄን ረቂቅ ማዕድ ለመመገብ መንፈስ ቅዱስ ከሚያስተምረው አብሮ አስተማሪ ደግሞ ከሚማሩትም ጋር አብሮ ተማሪ ካልሆነ ሰው ብቻውን ቃለ እግዚአብሔር መናገር አይቻለውም፣ ሰው ብቻውንም ቃለ እግዚአብሔር መስማት አይቻለውምና በቅዱሳን በደጋግ አባቶቻችን ሁለቱን ሆኖ የተገኘ አምላካችን በእኛም ጉባኤ ሁለቱን ሆኖ ይገኝልን። ባለፈው ሳምንት በዓልን የሚያደርጉ ሰዎች የደስታን የምስጋናን ቃል አሰሙ ብለን ስለ እመቤታችን እረፍትና ትንሣኤ በጥቂቱ ተመልክተን ነበር። ካቆምንበት ዛሬ ለመጀመር ያለፈውን አባቶቻችን በተአምረ ማርያም መቅድም ላይ የእመቤታችንን የትንሣኤዋን በዓል ከነሐሴ 16 እስከ 21 ድረስ እንደ ልጇ ትንሣኤ አድርገው ያክብሩት፣ ከመ ትንሣኤ ወልዳ ያሰኛት ምን ነበር ብለን አራት ምክንያቶችን ያነሳነውን አንስተን ከዛ ወደ ዛሬው ዕለት ትምህርታችን እንገባለን። ከመ ትንሣኤ ወልዳ የሚያሰኛት የመጀመሪያው ጌታችን ኢየሱስ ክርስቶስ ሞትን በፈቃዱ ሞቶ ቅዱስ ሥጋው በከርሰ መቃብር 3 ቀን 3 ሌሊት እንዳደረ የእመቤታችን የቅድስተ ቅዱሳን የድንግል ማርያም ሥጋም ጥር 21 ቀን አርፋ ከርሰ መቃብር በተቀበረች ከነሐሴ 14 እስከ ነሐሴ 16 ድረስ በከርሰ መቃብር ሥጋዋ አድሯል። አንደኛው ከመ ትንሣኤ ወልዳ የሚያሰኛት ትንሣኤዋም ሞቷም እንደ ልጇ ይመስላል የሚያሰኘው ይሄ ነው። ሁለተኛው ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ 3 ቀን 3 ሌሊት በከርሰ መቃብር ሲያድር ሙስና መቃብርን ድል አድርጎ ሲነሳ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል በራሱ ስልጣን በራሱ ኃይል ሞትን ድል አድርጎ ተነስቷል። እመቤታችን ቅድስተ ቅዱሳን ድንግል ማርያምም 3 ቀን በከርሰ መቃብር አድራ መግነዝ ፍቱልኝ መቃብር ክፈቱልኝ ሳትል የልጇን ትንሣኤ በኩር አርጋ በልጇ ስልጣን ሞትን ድል አርጋ ተነስታለች። ልጇ በመቃብሩ ቦታ መግነዙን ትቶ እንደተነሳ እመቤታችንም መግነዟን ለቶማስ ሰጥታ ወደ ሰማያት አድርጋለች። ከመ ትንሣኤ ወልዳ ሁለተኛ ያሰኘ ይሄ ነው። ሶስተኛው ጌታችን ሞትን ድል አድርጎ ሲነሳ ዳግመኛ ሞት የለበትም። አንድ የሞቶ ለዘላለም ሞትን ድል አድርጎ በስልጣኑ ተነስተዋል። እመቤታችን ቅድስተ ቅዱሳን ድንግል ማርያምም አንድ ጊዜ ሞትን በመቅመስ በልጇ ትንሣኤ በኩርነት በልጇ ስልጣን ሞትን ድል አድርጋ ተነስታ ዳግመኛ መሞት ሳይኖርባት ትንሣኤ ዘጉባኤን ሳትጠብቅ ወደ መንግስተ ሰማያት አድርጋለች። ከመ ትንሣኤ ወልዳ የሚያሰኛት ሶስተኛ ይሄ። አራተኛ ከመ ትንሣኤ ወልዳ የሚያሰኛት ደግሞ ጌታችን በፈቃዱ ሞትን ሞቶ 3 ቀን 3 ሌሊት በከርሰ መቃብር ሲያድር ስጋው መፍረስ መበስበስ አላገኘውም። ልበ አምላክ ዳዊት በመዝሙር 15 ከቁጥር 10 ላይ አቤቱ ቅዱስ መበስበስን ያይ ዘንድ አትተወውም እንዳለ መፍረስ መበስበስ ሳያገኘው ሙስና መቃብር ሳይዘው በስልጣኑ ሞቶ በስልጣኑ እንደተነሳ እመቤታችን ቅድስተ ቅዱሳን ድንግል ማርያምም 3 ቀን 3 ሌሊት በከርሰ መቃብር ስታድር፣ ስጋዋ በከርሰ መቃብር ሲያድር መፍረስ መበስበስ አላገኛትም። ስለዚህ አቤቱ ቅዱስ መበስበስን ያይ ዘንድ አትተወውም ያለው አንደኛ ለጌታችን ሰጠን፣ ሁለተኛ ለእመቤታችንም ሰጠን። ማደሪያ ከእመቤታችን መፍረስ መበስበስ ያገኛት ዘንድ አትተዋትም። ለዚህ ነው ሊቁ በውዳሴ ማርያም ላይ የማትፈርሽ መቅደስ አንቺ ነሽ። ስለዚህ እመቤታችንንም ይህንንም አላገኛትም። በልጇ ስልጣን ሞትን ድል አድርጋ በመላእክት ይባቤ ወደ ሰማያት ታርጋለች። ይህንንም ቅዱስ ያሬድ እጅግ እያመሰገነ የዛኔ የነበረው ተገልጦለት ተለዓለት ምድር በስብሐት ውስተ ሰማያት እያለ የእመቤታችንን ዕርገት ሊቃውንት በማህሌት ሲያመሰግኑ የቅዱስ ያሬድን ቃል እየጠቀሱ እንዲህ ይዘምራሉ። ታዲያ ያለፈው ሳምንት ይሄን ያህል ያለውን ለማስታወስ ከተነጋገርን እመቤታችን ወደ ሰማያት አርጋለች፣ ቅዱሳንም አርገዋል፣ ልጇ መድኃኔዓለምም አርገዋል። ቤተክርስቲያናችን ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ስለ ዕርገት ስትናገር የልጇን ዕርገት፣ የእመቤታችንንም ዕርገት፣ የቅዱሳንም ዕርገት ከፍላ ለይታ ታስተምራለች። ዕርገት ማለት ከታች ከምድር ወደ ላይ ከፍ ከፍ ብሎ ወደ ሰማያት መውጣት ማለት ነው። ታዲያ በቤተ ክርስቲያናችን ዕርገት ከምድር ወደ ላይ ከፍ ከፍ ማለት ከሆነ ዕርገትን በሁለት በሁለት ወገን ከፍላ ታስተምራለች። የመጀመሪያ ዕርገት የምትለው የፈጣሪያችን ዕርገት ይባላል። ሁለተኛ ዕርገት ደግሞ የሚባለው የፍጡራን የቅዱሳን ዕርገት ነው። በሁለት በሁለት ይከፈላል ያልነው የፍጡራን ዕርገት ራሱ በሁለት ይከፈላል። አንደኛ የእመቤታችን የቅድስተ ቅዱሳን የድንግል ማርያም ዕርገት፣ ሁለተኛ የሌሎቹ ቅዱሳን ዕርገት ነው። አሁን ስለ ዕርገቷ ስንነጋገር በመጀመሪያ ስለ ዕርገት ስንናገር የፈጣሪ ዕርገት ከሌሎች ፍጡራን ዕርገት በምን ይለያል ስንል ራሱ ክርስቶስ አምላካችን በዮሐንስ ወንጌል በምዕራፍ 3 ላይ የእሱ ዕርገት ከፍጡራን ዕርገት እንዴት እንደሚለይ ወንጌላዊው ሲያስቀምጥልን እንዲህ የሚል ኃይለ ቃል እናገኛለን። በመጀመሪያ የፈጣሪ ዕርገት ከፍጡራን ዕርገት በምን እንደሚለይ ለመመልከት ያክል ዮሐንስ ወንጌል ምዕራፍ 3 ከቁጥር 13 ላይ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖር የሰው ልጅ ነው ይላል። አሁን ጌታችን ከሰማይ ወርዶ ወደ ሰማይ በማረግ ማንም ፍጥረት የእሱን ዕርገት አይመስልም። ቅዱሳን አረጉ ብንል በዚህ ምድር ተገኝተው ወዳልተገኙበት ወደ ሌላኛው ነው የሚያርጉት። ጌታችን ግን ያረገው ከሰማይ ወርዶ ወደ ሰማይ በመውጣት ነው። ስለዚህ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እሱም የሰው ልጅ ነው ያለን ዮሐንስ ጌታ ያስተማረውን ጥቅስ ጠቅሶ ያስተማረን ለዚህ ነው። ለእግዚአብሔር ወጣ ወረደ አይነገርለትም። ነገር ግን ፍጹም ሰው ስለሆነ የስጋን ገንዘብ ገንዘቡ ስላደረገ መውጣት መውረድ በሚነገርለት ለስጋ ገንዘብ ገንዘብ ስላደረገ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም ብሎ ተነገረለት እንጂ በእግዚአብሔር ባህሪ መውረድ መውጣት የለበትም። እሱ ሙሉ በኩል ይሄ ነው። አንደኛ የእግዚአብሔር ዕርገት ከፍጡራን ዕርገት በዚህ ይለያል። እሱ ከሰማይ መጥቶ ወደ ሰማይ ነው ያረገው። ከሰማይ መጥቶ ወደ ሰማይ ወጣ ስንል ግን ከሰማይ ስጋን ይዞ መጣ ማለት አይደለም። ይህንን ልብ ማድረግ ይገባል። መጀመሪያ የጌታችን ዕርገት ከሰማይ ወርዶ ወደ ሰማይ በመውጣት በዚህ ይለያል። ሁለተኛ የጌታችን ዕርገት ከፍጡራን ዕርገት በምን ይለያል ስንል የፍጡራን ዕርገት አሳራጊ አጋዥ ይፈልጋል። ለአብነት እነ ኤልያስን ብናይ በሁለተኛ ነገሥት ምዕራፍ 2 ከቁጥር 9 ጀምሮ ብንመለከት ኤልያስ ሲያርግ በእሳት ሰረገላ መላእክት እንዳሳረጉት እንመለከታለን። ስለዚህ ፍጡራን ሲያርጉ አሳራጊ አጋዥ ይፈልጋሉ። የጌታችን ዕርገት ግን በማንም አጋዥነት አይደለም። ወተንሳይኩ በስልጣነ ባሕቲትየ፣ በገዛ ስልጣን የተነሳው እንዳለ ሲያርግም የማንም አጋዥነት አልፈልገውም። በራሱ ስልጣን በራሱ ኃይል አድርገዋል።
ለዚህ ነው ቅዱስ ዳዊት ወደ ላይ አረክ፣ ምርኮንም ማረክ፣ ለሰው ልጆችም ስጦታን ሰጥተሃል። እሱ ሲያርግ አጋዥ አይፈልግም። ፍጡራን ሲያርጉ ግን አጋዥ ይፈልጋል። ስለዚህ የጌታችን እርገት ከፍጡራን እርገት በሁለተኛ በዚህ ይለያል። ሶስተኛ የጌታችን እርገት ከፍጡራን እርገት በምን ይለያል ካልን ጌታችን ያረገው እንደ ፍጡራን ካለበት ወደ ሌለበት አይደለም። አሁን እነ ኤልያስ፣ እነ እዝራ፣ እነ ሄኖክ ካሉባት ከዚች ምድር ወደ አልኖሩባት ወደ ሌላይቷ ምድር ሰማይ ተብላ ወደ ተጠራችው ወደ ብሔረ ሕያዋን ወደ ገነ ወደ ብሔረ ብፁዓን ያረጉ አሉ። ካሉበት ወደ ሌሉበት ነው ያረጉት። አምላካችን ግን አረገ ስንል ካለበት ወደ ሌለበት አይደለም። እሱ ሙሉ በኩልሄ ነው። በሰማያትም አለ በዚህም አለ። ማረግ ግን የሚነገር ፍጹም ሰው ስለሆነ በሰው ጠባይ ተነገረ እንጂ ለመለኮት አረገ ወጣ አይባልለትም። ፍጹም ሰው ስለሆነ የስጋን ገንዘብ ገንዘቡ ስላደረገ መለኮት ከስጋ በተዋሕዶ አንድ አካል አንድ ባህሪ ስለሆነ ለስጋ የሚነገር ለመለኮትም ተደርጎ ይነገርለታል። ስለዚህ ካለበት ወዳለ እሱ ዓለምን ይወስናል እንጂ ዓለም እሱን አትወስንም። ስለዚህ የጌታችን እርገት ከፍጡራን እርገት በሶስተኛ በዚህ ይለያል። አራተኛ የጌታችን እርገት ከፍጡራን እርገት በምን ይለያል ቢባል የጌታችን እርገት መጠን ስፍር የለውም። የፍጡራን እርገት ግን መጠን ስፍር ልክ አለው። ጌታችን አረገ ብንል እዚህ ደረሰ ተብሎ አይነገርለትም። ከዚህም ተነስቶ እዚህ ደረሰ አይባልም። ለፍጡራን ይባላል። እሱ ሙሉ በኩልሄ ስለሆነ ለዚህ ነው የመልካ ኢየሱስ ደራሲ አባቶቻችን ይህንን የጌታችን እርገት ምጡቅነት ከዚህ እስከዛ እንደማይባል ሲናገሩ ሰላም ለእርገትከ ዘኢይትረከብ መጠኑ ወለንብረትከ ሰላም ለአቡከ ውስተ የማኗ፣ መጠን ስፍር ለሌለው እርገት ሰላም እላለው በዘባነ ኪሩብ በየማነ አብ ለተቀመጥከው ይላል። ጌታችን አርጎ የት ደረሰ? በዘባነ ኪሩብ በየማነ አብ ሲባል ዘባነ ኪሩብ የት ነው የማነ አብ የት ነው ብንል በሁሉ ነው። በዚህ ጋር በዛ ጋር አይባልም። ስለዚህ መጠን ስፍር የለውም የጌታችን። የፍጡራን እርገት ግን መጠን ስፍር አለው። ከዚህ ምድር ተነስተው እዚህ ጋር ደረሱ ተብሎ ይደመደምላቸዋል። ስለዚህ የጌታችን እርገት ከፍጡራን እርገት በዚህ በአራቱ ነጥብ ለይተን እንመለከተዋለን። ሁለተኛ የፍጡራን እርገት ራሱ በሁለት ይከፈላል። አሁን እመቤታችን እርገቷን እየተነጋገርን ነው። እመቤታችንም አርጋለች፣ ሌሎች ቅዱሳንም አርገዋል። ግን እርገቷ ከእርገታቸው ይለያል። ክብሯ ከክብራቸው፣ ኪዳኗ ከኪዳናቸው፣ ጸጋዋ ከጸጋቸው ሁሉ እንደሚበልጥ እመቤታችን እርገቷም ከእርገታቸው ይበልጣል። ስለዚህ የፍጡራን እርገትን በሁለት እንከፍላለን። አንደኛ የእመቤታችን እርገት፣ ሁለተኛ የሌሎች ቅዱሳን እርገት ብለን ይህንንም ለመመልከት እመቤታችን አረገች ስንል ከሌሎቹ ቅዱሳን የእሷን እርገት የሚለየው ኤልያስ አረገ፣ እዝራም አረገ፣ ሄኖክም አረገ፣ ሌሎቹ ቅዱሳን ወደ ሰማያት አረጉ ብንል ሞት ባለበት ስጋ ዳግመኛ ወደዚህ ምድር መጥተው ሞትን የሚቀምሱ ትንሣኤ ዘጉባኤን ገና የሚጠብቁ ገና በቆኝ መቆምን የሚጠብቁ ናቸው። በጌታችን በፍርድ ወንበር ፊት ለፍርድ የሚቆሙ ናቸው። እመቤታችን ግን አረገች ስንል እንደነሱ ሞት ባለበት አይደለም። ሞታ ሞትን ድል አርጋ በልጇ ስልጣን ወደ ሰማያት አርጋለች። ትንሣኤ ዘጉባኤን ሳትጠብቅ ወደ ሰማያት አርጋለች። ስለዚህ የእመቤታችን እርገት ከነ ኤልያስ ከነ እዝራ እርገት በዚህ ይለያል። ምንም አረጉ ወደ ላይ ወጡ የሚለው ኃይለ ቃል ቢያስማማም በገጽታ በሚስጥር በተቀመጡበት ሁኔታ ስናይ ግን የእመቤታችን የተለየ ነው። ሁለተኛ ቅዱሳን እነ ኤልያስ እነ ሄኖክ አረጉ ብንል ያረጉት የደረሱበት ቦታ አላፊ ጠፊ ወደሆነ ቦታ። ለምሳሌ ሄኖክ አርጎ የደረሰው ብሔረ ሕያዋን ነው። ኤልያስም አርጎ የደረሰው ብሔረ ሕያዋን ነው።
ብሔረ ሕያዋን ደግሞ በቤተ ክርስቲያናችን አስተምሮት ከአምስቱ ዓለመ ምድር ከሚባሉት አንደኞቹ ናቸው። በዘመነ ኤርሚያስ ተነጥቀው የተወሰዱ በብሔረ ብፁዓን የሚኖሩ ያረጉም አሉ። እነሱም ሞትን ይቀምሳሉ። ዳግመኛም ትንሣኤ ዘጉባኤን ጠብቀው በጌታ ፊት በፍርድ ወንበር ፊት ይቆማል። እነ ኤልያስም ቢያርጉ የገቡት ብሔረ ሕያዋን ነው። ብሔረ ሕያዋን ደግሞ ዓለመ ምድር ናት። ግን መጽሐፍ ቅዱሳችን በሁለተኛ ነገሥት ምዕራፍ 2 ከቁጥር 11 ኤልያስ በአውሎ ነፋስ ንውጽውጽታ ወደ ሰማይ ወጣ ይላል። ሰማይ ያለው ስለ ክብሯ ስለ ልዕልናዋ እንጂ የወጣው ወደ ሰማይ ሆኖ አይደለም፣ ወደ ብሔረ ሕያዋን ነው። እመቤታችን ግን ያረገችው እንደነሱ ወደ ብሔረ ሕያዋን ወደ ገነት አይደለም፣ ወደ መንግስተ ሰማያት ነው ያረገችው። ስለዚህ የእሷ እርገት ከነሱ እርገት እጅግ ይልቃል፣ ይለያል። እመቤታችን ከምድራውያን ቅዱሳን በጸጋ ከመላእክትም ወገን የሚተካከላት እንደሌለ ሁሉ ጸጋዋ ከጸጋቸው እንደሚበልጥ በጸጋ እንደላቀች ሁሉ ከሰውም ቀድማ ምልዕተ ጸጋ እንደሆነች ከሰውም ቀድማ ደግሞ መንግስተ ሰማያት በመግባት የበለጠ ክብሯ የታወቀበት ነው። ስለዚህ በቅዳሴያችንም አባቶቻችን ይህን ክብሯን መናገር በሰው አንደበት ጠቅልሎ ማስቀመጥ ሲያቅታቸው ቅዳሴያችን ላይ ተውህቦ ምሕረተ ለሚካኤል ወብስራተ ለገብርኤል አሉና ልብ አድርጉ። ለሚካኤል አንድ ነገር ሌላ የለውም ግን ማለት አይደለም። ቢናገሩለት ምሕረት ብለው ተናገሩለት። ተውህቦ ምሕረተ ለሚካኤል አሉ። ወብስራተ ለገብርኤል፣ ማብሰር ደግሞ ለገብርኤል ብሎ ሌላ ጸጋ የለውም ማለት ለገብርኤል ተናገር። ለእመቤታችን ግን እንደ ሚካኤልም እንደ ገብርኤልም ከፍለው አንድ መናገር ስለከበዳቸው ወሀብተ ሰማያት ለማርያም ድንግል፣ የሰማያት ሁሉ ሀብት ለማርያም ድንግል ተሰጣል። ሰማያት ብሎ ሰባቱ ሰማያትን ሁሉ ያስጠይቃል። ሰማያት ብሎ ቅዱሳንን ጠቅላላ ያጠይቃል። የእነሱ ሁሉ ሀብት ግን ለእሷ ተሰጣል። የቅዱሳን ሀብታቸው ረድኤት ጸጋ የሰጣቸው ኢየሱስ ክርስቶስ ነው። እነሱ ጸጋውን ነው፣ እሷ ግን ዋና ጸጋውን ሰጪ ነው የተሸከመችው፣ የወለደችው ያጠባችው። ስለዚህ ወሀብተ ሰማያት ለማርያም ድንግል አለ። ስለዚህ የእመቤታችን እርገት ከነሱ እርገት ይለያል። የእሷ የላቀ የከበረ ነው። ለዚህ ነው ዳዊት እመቤታችን ትንሣኤ ዘጉባኤን እንደማትጠብቅ በተናገረበት አንቀጹ በመዝሙር 44 ቁጥር 9 እስከ 11 ላይ የወርቅ ልብስን ተጎናጽፋ ንግስቲቱ በቀኝ ትቆማለች። አሁን ልብ አድርጉ ክርስቲያኖች፣ በቀኝ መቆም ገና አልተጀመረም። ቅዱስ ጳውሎስ ሁላችን በሰራናት ብድራት እንቀበል ዘንድ በክርስቶስ በፍርድ ወንበር ፊት እንቆማለናል። አሁን ገና በቀኝ መቆም ሳይጀመር እመቤታችን ግን ትንሣኤ ዘጉባኤን ስለማትጠብቅ እርገቷ ከእርገታቸው ስለሚለይ ክብሯም ከክብራቸው ስለሚለይ ንጽሐ ስጋዋን ንጽሐ ነፍሷን ንጽሐ ልቦናን አስተባብራ ያዘች ስለሆነች በልጇ ቀኝ ቆማለች። አሁን ቀኝ ሲል ለእግዚአብሔር ቀኝና ግራ ፊትና ኋላ የለውም። በቀኝ ትቆማለች ሲል በክብር በኃይል ካንተ ጋር ትሆናለች ሲል ለእግዚአብሔር ቀኝና ግራ ፊትና ኋላ የለውም። ለሚወሰን ነገር ፊትና ኋላ ግራና ቀኝ ይባልለታል። እሱ ግን ዓለምን ይወስናል እንጂ ዓለም እሱን አትወስነው። ስለዚህ በቀኝ ትቆማለች ሲል በክብር በልዕልና በባለሟልነት በአንተ ኃይል በሞገስ ትቆማለች ሲል ዛሬ እመቤታችን በቀኝ ትቆማለች፣ ይህንን ትንሣኤ ዘጉባኤ አትጠብቅም ብለን ስንናገር አንዳንድ የሚጸናቸው ሰዎች አሉ። ለእመቤታችን በቀኝ መቆምን መንግስተ ሰማያት መግባትን እንደ ትልቅ ነገር የሚቆጥሩ አሉ። እንኳን እመቤታችን ትቅርና እኛም ሃይማኖት ጸንተን በሃይማኖት ጸንተን ምግባርን ሰርተን ከጠበቅን በዙፋኑ እንደሚያስቀምጠን ይናገራል። በራእይ ዮሐንስ ምዕራፍ 3 ከቁጥር 21 ጀምሮ እንዲህ የሚል ኃይለ ቃል እናገኛለን።
እኔ ደግሞ ድል እንደነሳው ከአባቴ ጋር በዙፋኔ ላይ እንደተቀመጥኩ ድል ለነሳው ከእኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ ይላል። እንግዲህ ይሄ ድል ለነሱ ለክርስቲያኖች ይሄ የሚሰጥ ከሆነ ለእመቤታችንማ እንዴት የበለጠ አይሆንም? አሁን ልብ አድርጉ። በቀኝ ትቆማለች አለ። ትንሣኤ ዘጉባኤን ሳትጠብቅ በክብር በልዕልና በቀኝ ትቆማለች አለች። ታዲያ እመቤታችንን እንዲህ ያለ ክብር እንዲህ ያለ ልዕልና ባለው ወደ ሰማያት ወደ መንግስተ ሰማያት አርጋለች። ስለዚህ ቅዱሳን አርገው የደረሱት ብሔረ ሕያዋን ብሔረ ብፁዓን ነው። ትንሣኤ ዘጉባኤ ይጠብቃሉ። እመቤታችን አርጋ የሄደችው ግን ሁላችን በተስፋ ወደምንጠብቃት ከፍ ከፍ ወዳለችው ወደ አራተኛዋ ሰማይ ወደ መንግስተ ሰማያት ነው ያረገችው። ስለዚህ እርገቷ ከእርገታቸው ይለያል። እንደውም አበው በየመጽሐፍቶቻቸው የቤተ ክርስቲያን መጽሐፍት ላይ እመቤታችን መንግስተ ሰማያት መገባቷን የማያምን ወደ መንግስተ ሰማያት ማድረጓን የማያምን ክፍሉ ከማን ወገን እንደሆነ ርቱዐ ሃይማኖት በተባለ መጽሐፍ ላይ እንዲህ ተደርጎ ተጽፎልናል። የማርያምን ስጋ እንደ ጻድቃን ሁሉ በመቃብር አለ የሚል፣ ስጋዋ በሰማይ እንዳለ ነፍሷም ከስጋዋ እንደተዋሃደ የማያምን፣ በነፍሷም በስጋዋም ከሶስቱ ሰማያት በላይ በመንግስተ ሰማያት እንዳለች ወደ ወደደችውም የምትጎበኝ በሰማይም በምድርም ስልጣን እንዳላት በጸሎቷ የሚተማመኑ ፈቃዷን የሚያደርጉ እንደሚድኑ ይህንን የማያምን ዕጣው በልጇ ስም ካልተጠመቀ ወገን ነው ይላል። ስለዚህ እመቤታችን በእውነት ሞትን በልጇ ስልጣን ተነስታ ወደ መንግስተ ሰማያት አድርጋለች። መንግስተ ሰማያት በመግባት ማንም አይቀድማትም። በጸጋ ከፍጥረት ወገን ማንም እንደማይበልጣት እንደማይቀድማት፣ መንግስተ ሰማያት በመግባትም ከሰው ወገን እመቤታችንን የሚቀድም የለም። ለዚህ ነው አባቶቻችን ማርያም ብሂል መርህ ለመንግስተ ሰማያት ቀድማ ገብታ እየመራች የተማመኑባትን አማላጅነቷን የተማጸኑትን መርታ መንግስተ ሰማያት የምታገባ ስለሆነ መንገድ የሚመራ መንገድ የሚያውቅ ነው። መንግስተ ሰማያትንም የሚመራ መንግስተ ሰማያትን የሚያውቅ ነው። ስለዚህ እመቤታችን መሪ ለመንግስተ ሰማያት አሏት። ስለዚህ ርቱዐ ሃይማኖት በተባለ መጽሐፍ እመቤታችን ስጋዋ ከነፍሷ ተዋህዶ በአራተኛው ሰማይ በመንግስተ ሰማያት እንዳለች የማያምን ሰው ቢኖር ዕጣ ክፍሉ ካልተጠመቁት ከአሕዛብ ወገን ነው ብሎ አስቀምጦልናል። በሌላ መጽሐፍ ደግሞ በግብረ ሕማማት እመቤታችን ወደ መንግስተ ሰማያት እንደገባች ሲያስቀምጥልን ግብረ ሕማማት ላይ እንዲህ የሚል ጽሑፍ እናገኛለን። እናቴ ሆይ ከአንድ ቦታ ወደ ሌላ ቦታ እኔን በመሸከም ከኔ ጋር ደክመሻል። እውነተኛ በሆነው በላይኛይቷ በመንግስቴ በኢየሩሳሌም ትመላለሽ ዘንድ ነይ። ከአየኋትም በኋላ እንደ ሰው ሁሉ ትሞታለች፣ የዘላለም ሕይወትን እሰጣታለሁ። ከሁሉ በላይ ወደምትገኘው ወደ ማደሪያዬ ኢየሩሳሌም ሰማያዊት ታርጋለች አላቸው ይላል። ስለዚህ እመቤታችን ከሁሉ ቀድማ መንግስተ ሰማያት መግባብቷን መጽሐፍት በመተባበር ይሄንን ይናገራሉ። ታዲያ በቤተ ክርስቲያናችን በአንዳንድ ዝማሬዎች ላይ ማርያም አርጋለች ወደ ገነት የተባለ አንዳንድ ዘማሪያን ይዘምራሉ። ሊቃውንትም በወረብ በዜማ እርገታ ውስተ ሰማያት ወበአታ ውስተ ገነት እያሉ ይዘምራሉ። እርግጥ በገጸ ንባቡ ካየነው ገነት እንዳለች አድርጎ የሚናገር ነው። ንባቡን ትተን ግን በሚስጥርና በጠቅላላ ሁኔታው ነው ማየት የሚገባል። እመቤታችን ወደ ገነት አይደለም ያረገችው። ገነት የአጸደ ነፍስ መኖሪያ ነው። ገነትማ ብዙ ቅዱሳን አሉ። ገነት ዓለመ ምድር ናት፣ ተክሎች ያሉባት ናት። ገነት አላፊ ጠፊ ናት። ነገ ገነት ያሉ በትንሣኤ ዘጉባኤ ወደ መንግስተ ሰማያት የሚሻገሩባት ናት። እመቤታችን ግን አርጋ ያለችው በመንግስተ ሰማያት ናት። በልጇ ቀኝ ነው ያለችው።
ታዲያ እንዴት ተለይታ መንግስተ ሰማያት ትገባለች ብሎ የሚጠይቅ ሰው ሊኖር ይችላል። መንግስተ ሰማያት መግባት ይበልጣል ጌታን መውለድ። አካላዊ ቃል እግዚአብሔርን ወልድ ከስጋዋ ስጋ ከነፍሷ ነፍስ ነስቶ የማይቻለውን መቻል ይበልጣል። እንዲያው እኮ መንግስተ ሰማያት እራሱ መንግስተ ሰማያት እመቤታችን ስለገባችበት ደስ ሊሰኝ ይገባዋል። መንግስተ ሰማያት ከመግባት ይልቅ አምላክን መውለድ ይበልጣል። ስለዚህ እመቤታችን መንግስተ ሰማያት ናት የገባችው፣ ወደዛ አድርጋለች። ስለዚህ ክርስቲያኖች መርህ ለመንግስተ ሰማያት እያሉ በዓሏን በደስታ በሆታ ልደቷን ልደታቸው አድርገው እርገቷንም የራሳችን እርገት አድርገን እናከብራለን። ተስፋ አዳም ሁሉ የእመቤታችንን መወለድ እጅግ በተስፋ ይጠብቅ እንደነበር በትንቢተ ሚክያስ ላይ ነብዩ ሲናገር አዳምና የአዳም ልጆች እመቤታችንን እንዴት ይጠብቁ እንደነበረ በተናገረበት ክፍሉ እንደዚህ የሚል ኃይለ ቃል አስቀምጦልን እናገኛለን። ትንቢተ ሚክያስ ምዕራፍ 5 ከቁጥር 2 ጀምሮ እንዲህ ይላል። አንቺ ቤተልሔም ኤፍራታ ሆይ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ። ከአንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤል ላይ ገዢ የሚሆን ይወጣል አለ። ስለዚህ ወላጂቱ እስክትወለድ ጊዜ ድረስ አሳልፌ እሰጣቸዋለሁ። ልብ አድርጉ። አንቺ ቤተልሔም ኤፍራታ ሆይ አለ። ቤተልሔም ማለት በቁሙ ለጊዜው በምድር ላለችው ቤተልሔም የተነገረ ነው። በፍጻሜ ግን ለእመቤታችን የተነገረ ነው። ይሄ እንዴት ቢሉ አንቺ ቤተልሔም ኤፍራታ፣ ቤተልሔምም ኤፍራታም የእመቤታችን ስሞች መጠሪያ ስሞች ናቸው። ቤተልሔም ማለት የሁለት ቃላት ጥምረት ነው፣ የቤትና የልሔም በአንድ ላይ ቤተልሔም ማለት የእንጀራ ቤት ማለት ነው። እመቤታችን ቤተልሔም ትባላለች። ልሔም ልጇ ክርስቶስ፣ ቤት እሷ የሕይወት እንጀራን ክርስቶስ አካላዊ ቃል እግዚአብሔር ወልድን ጸንሳ ወልዳ ጡቷን አጥብታ ያሳደገች ለሰው ልጆች ቢበሉት ቢጠጡት የዘላለም ሕይወት የሚሰጥ አማናዊ የሰው ልጅ ሕያው ምግብ የሆነ እሱን ያስገኘች ለማለት ቤተልሔም። ኤፍራታ ማለት የፍሬ መያዣ ማለት ነው። ጸዋሪተ ፍሬ መያዣ እመቤታችን፣ ፍሬ ልጇ ክርስቶስ። ስለዚህ እመቤታችን ሆይ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ። ከአንቺ ግን አለ ከአንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም ይሆናል። በአንድ ድንጋይ ሁለት ወፍ ይላሉ አበው። ቅድመ ልደቱን ዳህራዊ ልደቱንም በአንድ ንባብ የነገረበት ነው። አወጣጡ ከቀድሞ ጀምሮ ከዘላለም የሆነ ቅድመ ዓለም ከአብ ያለ እናት የተወለደውን በኋላ ድኅረ ዓለም ከአንቺ ደግሞ ያለ አባት ይወለዳል። ሁለቱንም ልደት ነአምን ክልኤተ ልደታ ተብለን እንደም የምናምነውን አንድ ላይ አጣምሮ የያዘ ነው። ከአላፋት መካከል ትሆኚ ዘንድ ታናሽ ነሽ፣ ከአንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤል ላይ ገዢ የሚሆን ይወጣልኛል አለ። አሁን አወጣጡ ከዘላለም የሆነ በእስራኤል ላይ ገዢ የሚሆን የተባለው ይሄ ለፍጡር የተሰጠ አይደለም፣ ለራሱ ለእግዚአብሔር የተነገረ ነው። ከፍ ብሎ የእስራኤልን ፈራጅ በጉንጩም በበትሩ ይመቱታል አለ። የእስራኤል ፈራጅ የተባለ አካላዊ ቃል እግዚአብሔር ወልድ ኢየሱስ ክርስቶስ ነው። እስራኤል ሲል ለሀገሪቷ ብቻ አንስጥ፣ እስራኤል ዘሥጋ፣ እስራኤል ዘነፍስ ለእኛም ጭምር የተነገረ። ስለዚህ ምን አለ? እንዲህ አወጣጡ ከዘላለም ጀምሮ የሆነውን አለ ይወጣልኛል ካለ በኋላ ስለዚህ ወላጂቱ እስክትወለድ ጊዜ ድረስ አሳልፌ እሰጣቸዋለሁ አለ። ያ አወጣጡ ከዘላለም የሆነውን የሚወለደውን እስክትመጣ ድረስ አሳልፌ እሰጣቸዋል። ስለዚህ የእመቤታችንን መወለድ ተስፋ አድርገን እንደጠበቅን ልደቷ ልደታችን እንዳደረግነው እርገቷም እርገታችን አድርገን ዳዊት እንደተናገረ በዓልን የሚያደርጉ ሰዎች የደስታን የምስጋናን ቃል ያሰማሉ እንዳለ በእመቤታችን እርገት በፍጹም ደስታ ከትንሣኤ ዘጉባኤ በኋላ ክርስቲያኖች የሚኖሩትን ኑሮ አማናዊ አርጋ ያረጋገጥንባት እሱን አስበን በፍጹም ደስታ እመቤታችንን እናከብራለን፣ እናመሰግናለን። ይሄ ነገሯን ሊቃውንቱ በውዳሴ ማርያም የማክሰኞ ውዳሴ ማርያም ላይ አይ ልሳን ዘይክል ነቢበ ዘይትነገር በእንቲአኪ የሚለውን ኤስድሮስ የሚባል የቤተክርስቲያን ሊቅ ሲተረጉመው እንዲህ አለ ይላሉ አባቶቻችን። እመቤታችንን ሐዋርያት ተሰብስበው የመውለድሽ ነገር የመጽነስሽ ነገር እንዴት ነው ብለው ጠየቋት። እግሯ ስር ተቀምጠው እናት ልጇን ፀጉራቸውን እያሻሸች እንደምታወራ እነሱም ተሰብስበው ተነግራቸው ጀመር ይላል። ወትሮ ከማቀው የተለየ የማላከው መልአክ መጣ ቀምሶ አቀመሰኝ ስትላቸው ሰማይ ምድሩ ተናጋ። ሐዋርያት ፈርተው እግሯ ስር ተሰበሰቡ። ይህን ጊዜ ከሰማይ ተይ እመቤቴ አልበቁም አልደረሱም፣ ተይ ተይ አትንገሪያቸዋል። ይሄንን እኚህ ሊቅ ኤስድሮስ የተባሉ ሲፈቱት ወትሮ ከማቀው የማላቀው ሌላ መልአክ መጣ ስትል እመቤታችን እንደው በገጸ ንባቡ እመቤታችን የማታውቃቸው መላእክት አሉ ለማለት አይደለም። ወትሮ ከማቀው የማላቀው ሌላ መልአክ መጣ ያለችው በተፈናዊ ግብሩ አካላዊ ቃል እግዚአብሔር ወልድ መጣ ወደ እኔ ቀምሶ አቀመሰኝ ማለቷ ቅድመ ዓለም ከአብ ያለ እናት ተወልዶ ድህረ ዓለም ከኔ ያለ አባት ተወለደ ብሎ ፈተውታል። ስለዚህ እመቤታችን ከፍጥረት ሁሉ ልዩ ያሰኛታል። እሱን መውለድ ይበልጣል መንግስተ ሰማያት ከመግባት። ስለዚህ አባቶቻችን እንዲህ ያለ ክብሯን እንዲህ የምትጠበቅ መሆኗን እንዲህ አድርገው ገልጸዋል። ስለዚህ እኛም በደስታ እመቤታችንን እናከብራታለን። ሊቁ በቅዳሴ ማርያም ስለዚህ ማርያም እንወድሻለን እንዳለ ኦርቶዶክሳዊ ተዋሕዶ ልጅ ጠቅላላ እመቤታችንን እንወዳለን፣ የእሷ የሆነውን ነገር እናከብራለን፣ እናዘክራለን። ለዚህ ነው ዳዊት የሰራዊት አምላክ ሆይ ማደሪያዎች እንደምን የተወደዱ ናቸው አለ በመዝሙር 83 ከቁጥር 1 ላይ። ልብ አድርጉ ክርስቲያኖች፣ የሰራዊት አምላክ ሆይ ማደሪያዎች እንደምን የተወደዱ ናቸው ይላል። እስቲ የእግዚአብሔር ማደሪያ የሚባሉ በግልጽ እንኳን የምናውቀው ቤተ መቅደስ የእግዚአብሔር ማደሪያ ነው። እያንዳንዱ ክርስቲያን ቤተ መቅደስ ነው፣ ታቦት ነው፣ የእግዚአብሔር ማደሪያ ነው። ምንኛ የተወደዱ ናቸዋል። በጸጋ ያደረበት ቤተ መቅደስ፣ በረድኤት ያደረበት ቤተ መቅደስ፣ በጸጋ ያደረብን እኛ ክርስቲያኖች ምንኛ የተወደድን ከሆነ በአካላዊ ተዋህዶ ከባህሪዋ ከስጋዋ ስጋ ከነፍሷ ነፍስ ነስቶ በፍጹም ተዋህዶ ሰው የሆነባት እመቤታችንማ የበለጠ ትወደዳለች አትወደድም? የበለጠ ትወደዳለች። ማደሪያ ሲባል በእሷ እንዳደረው አይደለም፣ በሌላው ያደረው በሌላው በጸጋና በረድኤት ነው። በእመቤታችን ግን በኩነት በአካላዊ ተዋህዶ ነው። ስለዚህ እመቤታችን የላቀች የከበረች ናት። የእሷ ክብር ለእኛም ነገ ክብራችን ነው። ሰው ፍጹም ንጹሕ ተደርጎ እንኳን እንደተፈጠረ ያረጋገጥነው በእመቤታችን። ስለዚህ የእመቤታችን በዓል በዓላችን ነው። የእመቤታችን ክብር የኛ ክብር ነው። ስለዚህ በአንድነት እሷ የምትታሰብበትን በዓል በደስታ በሆታ ሆነን አባቶቻችን ስታርግ መላእክት ሁሉ እንዳመሰግኗት እኛም በመተባበር ፈለሰት ማርያም በስብሐት ውስተ ሰማያት እያልን እንደ አባቶቻችን እናመሰግናለን፣ እናከብራለን። ስለዚህ ኦርቶዶክሳዊ ተዋሕዶ ልጅ እመቤታችን በመንግስተ ሰማያት እንዳለች እናምናለን። መርህ ለመንግስተ ሰማያት እንላታለን። ዝማሬው ምንም በገነት እየተባለ ቢዘመር በፍጻሜ ባለው ተረድተነው ወደ መንግስተ ሰማያት እንዳረገች በዛ እንዳለች አምነን እሷ ካለችበት ልጇ እኛንም በዛ በዕለተ ምጽአት እናንተ የአባቴ ብሩካን ብሎ እንዲሰበስበን ቅዱስ ፈቃዱ ይሁንልን። ያስተማረን የመከረን የቅዱሳን አምላክ እግዚአብሔር ስሙ የተመሰገነ ይሁን። የእመቤታችንን ፍቅሯን በልባችን ጣዕሟን ባንደበታችን ያኑርልን። ባጠፋ ነገር ብስት ከአበው ትምህርት በወጣ አርሙኝ እታረማለሁ። ይቆየን።